ተስተካክለዋል ብዬ አሰብኩኝ ቤተሰቦቼ። እና እንግዲህ እስካሁን ድረስ በውስጡ ብዙ ነገር ይዞ ለእኛም ሳይነግረን ትልቅ ነገር ግን ውስጡ ላይ አስቀምጦ ለማንም አልተናገረም ነበር ፈረንጁ ማለት ነው። እና የመጣበትም ዓላማ ይህንን ነገር ለማድረግ ነበር። እና ለምን አስቀድመህ አልነገርከኝም? ለምን ልክ እንደመጣህ አልነገርከኝም ስለው የሰጠኝ ምክንያት እንግዲህ ዲኤንኤ ውጤት መጥቶ ምናምን ያለውን ነገር እስኪ ውሸት እስከምን ልክ እንደሆነ ማየት ይፈልግ ነበር። እና ውሸታቸውንም ለማጋለጥ ያለውን ነገር በሙሉ ይዞ በውስጡ እውነቱን እያወቀ ተቀምጦ ነበር። እና እንግዲህ ቤተሰቦቼ ዛሬ ያለውን ነገር መረጃ በሙሉ ከኔ ይበልጥ ፈረንጁ ብዙ የሚያውቃቸው ነገር አለ። ፈረንጁ እንግዲህ ከቡታጅራ የመጣው ለዚህ ጉዳይ ነው። ምናልባት ካያችሁት ጠፍቷል የራሱ ሚዲያ ላይ። እንግዲህ የመጣበትን ምክንያት ለዚህ ጉዳይ ነበረ እና እስካሁንም ድረስ አለ። እንግዲህ ዛሬ ሩታን መታ ያለውን እውነታ ይነግራል እንዳለ ከኔም ጨምሮ እናቅ ነበረ። እንግዲህ እግዚአብሔር ይመስገን ቀስ በቀስ ሁሉም ነገር እየተጋለጠ ነው እየመጣ ያለው። እውነት ሊዘገይ ይችላል እንጂ መጋለጡ አይቀርም እና ፈጣሪ ረድቶን ፈረንጁ ወደ አዲስ አበባ ከመጣ በኋላ ብዙ ነገሮች ተስተካክለዋል ብዬ አሰብኩኝ ቤተሰቦቼ። እና እንግዲህ እስካሁን ድረስ በውስጡ ብዙ ነገር ይዞ ለእኛም ሳይነግረን ትልቅ ነገር ግን ውስጡ ላይ አስቀምጦ ለማንም አልተናገረም ነበር ፈረንጁ ማለት ነው። እና የመጣበትም ዓላማ ይህንን ነገር ለማድረግ ነበር። እና ለምን አስቀድመህ አልነገርከኝም? ለምን ልክ እንደመጣህ አልነገርከኝም ስለው የሰጠኝ ምክንያት እንግዲህ ዲኤንኤ ውጤት መጥቶ ምናምን ያለውን ነገር እስኪ ውሸት እስከምን ልክ እንደሆነ ማየት ይፈልግ ነበር። እና ውሸታቸውንም ለማጋለጥ ያለውን ነገር በሙሉ ይዞ በውስጡ እውነቱን እያወቀ ተቀምጦ ነበር። እና እንግዲህ ቤተሰቦቼ ዛሬ ያለውን ነገር መረጃ በሙሉ ከኔ ይበልጥ ፈረንጁ ብዙ